የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ተስፋ ካለ አሁንም ሕይወት አለ። ይህች ያለንባት ሀገረ ዱንያ የተፈጠረችበትን ባህሪዋን ብቻ ነው የምታሳየን። እኛው በክስተቶቿ እንደመማለን እንታመማለን እንጂ ዱንያ ከባህሪዋ ውጪ የሆነን አዲስ ነገር ይዛ አልመጣችም። ዱንያ ጀነት አይደለችምና አላህ ቀድሞውኑ ይህችን አገር ሲፈጥራት የፈተና፣ የመከራ፣ የበሽታ፣ የደስታ፣ የልዩ ልዩና በርካታ መሰናክሎችና ውጣ ውረዶች ዓለም አድርጎ ነው። ዱንያ የዕድሜ ጥፍጥናዋ በሞት የመረረ፣ የጤናዋ በበሽታ የተበረዘ፣ ደስታዋ በሐዘን ብዛት የደፈረሰ፣ ሰላሟ በጦርነት የተነካ፣ ምቾቷ ከችግር ያልተላቀቀ፣ ስኬቷ ከውድቀት ጋር የተዳቀለ፣ ችግሯ እልፍ ቀዳዳዋ ሺህ የሆነች ሀገር ናት። አኑራ የምትገድል፣ አስቃ የምታስለቅስ፣ ሰታ የምትነሳ፣ አክብራ የምታዋርድ፣ አገናኝታ የምታለያይ ናት። ዱንያ ትልቁን ስታሳንስ፣ ያመናትን ስትከዳ ግድ የላትም። የሰራላትን ስትገፋ ይሉኝታ የሚባል ነገር አይዛትም። ደረጃው ይበላለጥ እንጂ ወደ መሬቷ ውስጥ የገባም ሆነ በላይዋ ላይ የሚኖር ሁሉ ከችግሮቿ አይነቶች ቢያንስ ባንዱ ተገርፏል። ሁሉም በፈተናዋ ጉድ አይቷል። ከሙሲባዋ ኡኡ ገላግሉ ብሏል። ዱንያ አልነካህም ብላ ቃል የገባችለት ማንም ሰው የለም። አዎ የለም። ታዲያ የዱንያን ተለዋዋጭ ገጽታ በጥልቀት ያየና በአትኩሮትም ያስተዋለ ሰው በደረሰበት የዱንያ ላይ ሙሲባ ምክንያት አይደነግጥም። ለፈተና መከራዋም እጅ አይሰጥም። ፈጣሪውንም አያማርርም። በሚሰራው ሁሉ ዓላማ ያለውና ምክንያታዊ የሆነው ጌታችን አላህ ሱብሓነሁ ወተዓላ ፍርዱም ሆነ ስራው አድሎ የሌለበት ነውና በሚሰራው አይጠየቅም፣ በሚፈርደውም ቅሬታ አይቀርብበትም። ከሱ በላይ ፍርዱ ያማረ ለባሮቹ አዛኝ የለምና። በደረሱብን ሙሲባዎች ሁሉ ነገራችንን ሁሉ ለሱ ትተን ክፍፍሉን መውደድና ምርጫውን መቀበል ይገባናል። የደረሰብን ሙሲባ የቱን ያህል ቢከፋና ህመሙ ዘልቆ ቢሰማንም እንኳ አላህን ከሚያስደስት ቃል ውጭ መናገር የለብንም። ከሙእሚን ባህሪም መውጣት አይገባንም። ማን ያውቃል? አዎን ማን ያውቃል? እኛ መጥፎ ሆነን የታየን መልካም፣ መልካም ሆኖ የታሰበን ደግሞ መጥፎ ሊሆን ይችላል። ማን ያውቃል? አላህ የከለከለን እኮ ሊሰጠን፣ የጣለን ሊያነሳን፣ ያዘገየን በሰላም ሊያደርሰን፣ ያላመቻቸልን ቆይቶ ሊሸልመን፣ ያላሳካልንና ሊያሻሽለን ይሆን ይሆናል። አንድ የአላህ ባሪያ ፈጣሪውን ምንጊዜም በጥሩ ነገር ያስባል፣ ይጠረጥራል። ፈጣሪውም መልካሙን ጥርጣሬውን ያጸናለታል። ሙእሚን ምንጊዜም ቢሆን ተስፋ አይቆርጥም። አንድ ቀን ያሰብኩት ይሆንልኛል ብሎ ተስፋ ያደርጋል። ብደኸይ ያልፍልኛል፣ ብወድቅ ይሳካልኛል፣ ባጣ ይተካልኛል። አላህ ስብሓነሁ ወተዓላ ሁሉንም ያደረገው ለእኔው መልካምን ሽቶ የኔንም መሻሻል ፈልጎ ነው ሲል ያስባል። ሙእሚን እንደ ስሙ ሁሉ በአላህ ከልቡ አማኝ ነውና በደረሰበት ትንሽ የዱንያ ላይ ጊዜያዊ ሙሲባ ተቆጥቶ ዛሬውኑ ቅያማ ትቁም አይልም። ተቆጥቶም ራሱንም ሆነ ሰውን አይረብሽም። ለንዴት ማብረጃም ገመድ ፍለጋ አይሮጥም። የሕይወትን ባህሪ ያውቃል። ስለሚያውቅም ይረጋጋል። ፈጣሪውን አላህ ሱብሓነሁ ወተዓላ ስለሚወድ ከሱ የሚመጣውን ሁሉ ይወዳል። ለዚህም ችግርን እንደ ደስታ፣ በሽታን እንደ ኃጢአት ማበሻ አድርጎ ይመለከታል። በዚህች ጊዜያዊ ዓለም ፈተና የተጎዳን ሁሉ የአላህ ራሕመቱ ሰፊ መሆኑን፣ ፈረጁን የሚመጣበት ጊዜም እጅግ ቅርብ እንደሆነ ፈጽሞ አንዘንጋ። ፊት ለፊታችንን አስፍተንና አብርተን እንጂ አጥበንና አጥቁረን አንመልከት። አይናችን ከጭጋጉና ከጥቁሩ ደመና ላይ ሳይሆን ከደማቋ ጨረቃ ላይ ይረፍ። ተስፋ ባይኖር ኖሮ ሕይወትም ባላጓጓች ነበር። ወጥሮ የያዘን ገመድ ካለ ወጥረን እንያዘው፣ ወይ ይላላል አሊያም ይበጠሳል። ሰው ሁሉ እርቆን የሚያጽናናን ቢጠፋም አላህ ሁሌም ከጎናችን መሆኑን አንርሳ። ከሱ በላይ አጽናኝ የለምና በእርሱ እንጽናና፣ በአላህ እንመካ። ልብ እንበል፣ እናስተውል። ስቃያችን በዚህች ምድር ለጊዜው ነው። እውነተኛው ሀገራችንም ይህ ሳይሆን ያ ነው፣ አኺራ። እዚህ የተጎዳ እዚያ ይካሳል። እዚህ ያጣ እዚያ ያገኛል። እዚህ የደከመ እዚያ ያርፋል። ቀናት በላያችን ላይ እንደ ተጫኑ አምባገነን መንግስታት ናቸው። መንግስታት እንደሚያልፉ ሁሉ ቀናትም ያልፋሉ። ለሚያልፍ ሀገርና ነገር ራሳችንን አንጉዳ። በእያንዳንዷ በምትነካን ሙሲባ አጅር እንደምናገኝ እናስብ። በውስጣችንም ጥሩ ተስፋን እንሰንቅ። ከበሽታ በኋላ ጤና፣ ከድካም በኋላ እረፍት፣ ከሐዘን በኋላ ደስታ፣ ከእንባ በኋላ ሳቅ፣ ከውድቀት በኋላ ስኬት አለ። የታመመ ይድናል፣ የተጎዳ ያገግማል፣ የጠወለገው ይለመልማል፣ የከሰመው ያብባል፣ የደበዘዘው ይፈካል፣ የጨለመው ይበራል፣ ከሳ የተባለው ይወፍራል፣ ጠፋ የተባለው ይገኛል። እስቲ የማያልፍ ነገር ምን አለ ወዳጆቼ? የጎርፍ ውሃ ሞልቶ ሞልቶ ያልፋል። ጨለማው ጠቁሮ ጠልሞ ይገፈፋል። ቀዝቃዛውና ጥቁሩ ክረምትም በበጋው ብሩህ የፀሐይ ብርሃን ይተካል። ብዙውን ጊዜ ችግሮች ከትልቅ ይነሱና እየተሸራረፉ በመጨረሻም ያልቃሉ። እናም ጊዜን መጠበቁና መታገሱ ሳይሻል አይቀርም። ትዕግስት መራራ ብትሆንም ፍሬዋ ግን ጣፋጭ ነው። ያኔ ታግሼ ሁኔታዎችን አሳልፌ ብሆን ኖሮ የምንልበት ቀን ከመምጣቱ በፊት ዛሬውኑ እንታገስ። ከትንሽ ትዕግስት በኋላ ትልቅ ድልና ስኬት አለ። ለነገሩ ሰማይ ጣሪያችን መሬት መቅበሪያችን መሆኗን ዘንግተን የት እንሄዳለን? ምስኪን እኮ ነን እህቶቼ፣ ደካማ እኮ ነን ወንድሞቼ። ከትዕግስት ሌላ ምን ምርጫ አለን? ባንታገስስ ምን እናመጣለን? የተቆረጡ ዛፎች ተመልሰው ይለመልማሉ። የጠለቀች ፀሐይ ተመልሳ ትወጣለች። ይህንን ያየ በችግር ጊዜ ተስፋ አይቆርጥም። ሌሊቱ ምን ያህል ቢረዝም እንኳ መንጋቱ አይቀርም። አላህ በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።